እንደምናመሻችሁ። የምሽቱን የዓለም ዜናዎች የማሰማችሁ ደረጀ ደስታ ነኝ። የአማራ ክልል መንግስት በሰሜኑ የአገሪቱ ክፍል በተከሰተው ጦርነት ምክንያት ለተፈናቀሉ ወገኖች ከፍቷቸው የነበሩ መጠለያ ጣቢያዎችን እየዘጋ መሆኑን አስታውቋል። እስከ ዛሬ ወደ 400 ሺህ የሚጠጋ ቁጥር ያላቸው ተፈናቃዮች ወደ ቀያቸው መመለሳቸውን የክልሉ አደጋ መከላከልና የምግብ ዋስትና ኮሚሽን ዛሬ ገልጿል። በሌላም በኩል የህወሓት ታጣቂዎች ወደ አማራ ክልል መግባታቸውን ተከትሎ ተቋርጦ የነበረው የመማር ማስተማር ሂደት ደሴ ውስጥና በኦሮሞ ብሔረሰብ አስተዳደር ዞን መጀመሩ ተገልጿል። ታጣቂዎች የመመገቢያ፣ የማረፊያና የጦር መሳሪያዎች ማከማቻ እንዳደረጓቸውና ዝርፊያና ውድመት እንደተፈጸመባቸው የተነገረ ከ350 በላይ የመንግስትና የግል ትምህርት ቤቶች መሆናቸው ተገልጿል። አድማጮቻችን፣ ዝርዝር ዘገባዎቹ በምሽቱ አብይ ርዕስና በዜና ትንታኔ ክፍለ ጊዜያችን ይቀርባሉ። የሶማሊያ ፕሬዝደንት መሐመድ አብዱላሂ መሐመድ ጠቅላይ ሚኒስትር መሐመድ ሁሴን ሮብሌ በሶማሊያ እየተካሄደ ያለው ምርጫ መመሪያ መሰረት እንዲካሄድ እያደረጉ አይደለም በሚል ከስልጣን አግደዋቸዋል። ይህንን ተከትሎ በሶማሊያ ፖለቲካዊ ውጥረት ነግሷል። በሶማሊያ ፕሬዝደንቱ ጠቅላይ ሚኒስትሩን ከስልጣን ማገዳቸው ህገ መንግስታዊ ነው ወይስ አይደለም የሚለው ሀሳብም አከራካሪ መሆኑ ተዘግቧል። ዓለም አቀፉ ማህበረሰብ ሁለቱ መሪዎች ወደ ድርድር እንዲመጡ ጥሪ እያቀረበ ሲሆን የዩናይትድ ስቴትስ ውጭ ጉዳይ ሚኒስቴር መስሪያ ቤትም በጉዳዩ ላይ መግለጫ አውጥቷል። በአሜሪካ ድምፅ የሶማሊያ ክፍል ባልደረባ የሃሩን ማሩፍን የፖለቲካ ትንታኔን ጨምሮ ወቅታዊ የፖለቲካ ጉዳዮች ላይ የተጠናቀረውን ዘገባ ኤደን ገረመው በአጭሩ ታሰማናለች።
የሶማሊያ ጠቅላይ ሚኒስትር ሙሐመድ ሁሴን ሮብሌ በሀገሪቱ እየተካሄደ ያለውን ምርጫ በመመሪያው መሰረት እያስፈጸሙ አይደለም፣ የሶማሊያ ብሔራዊ ንብረት የሆነ መሬትንም በህገወጥ መንገድ እየተቀራመቱ ነው በማለት በትላንትናው ዕለት ከስልጣናቸው እንዲታገዱ ማድረጋቸውን ፕሬዚዳንት ሙሐመድ አብዱላሂ ሙሐመድ ፎርማጆ ካስታወቁ በኋላ ከተለያዩ አቅጣጫዎች ተቃውሞ እያስተናገዱ ይገኛሉ። ጠቅላይ ሚኒስትሩ በቪዲዮ ባስተላለፉት መልእክት በበኩላቸው ሁኔታውን የመፈንቅለ መንግስት ሙከራ ሲሉ በመጥራት የሀገሪቱ መከላከያ ትዕዛዝ ከኔ ሊቀበል ይገባል ሲሉ አሳስበዋል። ይሄ ሁኔታ ታዲያ በሶማሊያ ተጨማሪ የጸጥታ ስጋት ይፈጥራል በሚል በሀገሪቱ ውጥረት ነግሷል። በዚህ ጉዳይ ላይ የአሜሪካ ድምጽ የሶማለኛ ቋንቋ ክፍል ባልደረባና በሶማሊያ ጉዳይ ተንታኝ ሀሩን ማሩፍ ፕሬዚዳንት ፎርማጆ በሀገሪቱ ህገ መንግስት መሰረት ይህን ማድረግ ይችላሉ ወይ በሚል ለቀረበለት ጥያቄ እንዲህ ሲል መልሷል።
የሶማሊያ ህገ መንግስት በዚህ ጉዳይ ላይ ግልጽ የሆነ ነገር የለውም ወይንም ይህንን ጉዳይ በቀጥታ አይመልሰውም። ነገር ግን ለፕሬዚደንቱ ጠቅላይ ሚኒስትር የመሾም ስልጣንን ያጎናጸፈ ነው። ይሁንና ጠቅላይ ሚኒስትሩን በተለያዩ ምክንያቶች ለማባረር ስልጣን ያለው ፓርላማው ነው። የፓርላማው የሥራ ጊዜ ደግሞ ልክ የዛሬ ዓመት በጎርጎሳውያኑ ታህሳስ 2020 ላይ አብቅቷል። ይህ ደግሞ ፕሬዚደንቱን ጨምሮ ጠቅላይ ሚኒስትሩም ሆነ ሁሉም ባለድርሻ አካላት ወደ ምርጫ የገቡበት የሽግግር ወቅት ነው። ስለዚህ ቀጥተኛ የሆነ መልስ የለውም።
ዓለም አቀፉ ማህበረሰብ ከታቀደለት የጊዜ ገደብ ውጪ እየተጓተተ ያለውን የሀገሪቱን ምርጫ ለማሳለጥ ሁለቱ አካላት እንዲወያዩ ጥሪ እያደረገ ይገኛል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ትላንት ሌሊት በትዊተር ገጻቸው ላይ የሚኒስቴር መስሪያ ቤቱን ሀሳብ ያስታወቁ ሲሆን ዩናይትድ ስቴትስ በተፈጠረው ሁኔታ ስጋት ውስጥ መግባቷና ሁለቱ ባለስልጣናት በአስቸኳይ ተሰባስበው እንዲመክሩና የተጀመረውን ምርጫ በተሳለጠ ሁኔታ እንዲፈጽሙ ሀገራቸው ድጋፍ እንደምታደርግ አስታውቀዋል። በሌላ በኩል የዩናይትድ ስቴትስ የአፍሪካ ጉዳዮች ቢሮ በትዊተር ገጹ ላይ ባሰፈረው መልእክት ዩናይትድ ስቴትስ ጠቅላይ ሚኒስትር ሮብሌን በማገድ ሶማሊያ ወደ ሰላም የምታደርገውን ጉዞ ለማደናቀፍ የሚደረግ ጥረትን በተመለከተ እርምጃ ለመውሰድ ዝግጁ ነች። እየተፈጠረ ያለው ሁኔታ አሳሳቢ ነው። ተአማኒነት ያለውና ፈጣን የሆነ ምርጫ እንዲደረግ ሁለቱም አካላት ግጭት አባባሽ ከሆነ ድርጊት እንዲታቀቡ ሲል ጥሪ ያቀረበ ሲሆን በተመሳሳይ በሶማሊያ ፖለቲካ ውስጥ ስሟ እጅግ የገነነው ትውልደ ሶማሊያዊቷ የሚኒሶታ ምክር ቤት አባል ኢልሃን ኦማር በትዊተር ገጿ ላይ የፎርማጆ የስልጣን ዘመን ካበቃ አንድ ዓመት ተላልፎታል፣ ፎርማጆ ወደ ጎን ገለል ብሎ የተጓተተው ምርጫ ሊካሄድ ይገባል ስትል ድጋፏን ለጠቅላይ ሚኒስትር መሐመድ ሁሴን ሮብሌ አሳይታለች።
የከተማ ውስጥ የትራንስፖርት አገልግሎት በመስጠት የሚታወቀው የኡበር ኩባንያ ኬንያ ውስጥ በሞተር ብስክሌት የሕዝብ ማመላለሻ አገልግሎት ሊሰጥ ማሰቡ ተሰማ። ኡበር አገልግሎቱን ለመስጠት ያሰበው ኦፒበስ ተብሎ በሚታወቀው በስዊድንና ኬንያዊ የኤሌክትሪክ ተሽከርካሪ ድርጅት ጋር በመሻረክ መሆኑ ተመልክቷል። 3000 በኤሌክትሪክ የሚሰሩ የሞተር ብስክሌቶችን እንደ አውሮፓ አቆጣጠር በ2020 ለማስገባት ማቀዱን የቪኦኤ ሪፖርተራችን ከናይሮቢ በላከው ዘገባ ተገልጿል። የታክሲ አገልግሎት የሚሰጡ በሚሊየን የሚቆጠሩ የሞተር ብስክሌቶችን በኤሌክትሪክ ወደሚሰሩት የማዘዋወሩ ሂደት የአየር ብክለትን በከፍተኛ ደረጃ ሊቀንስ ይችላሉ ተብሏል።
የዩናይትድ ስቴትስ የጤና ባለስልጣናት ለኮቪድ-19 የተጋለጡት ሰዎች በመገለል የሚቆዩበትን ጊዜ ከ10 ቀን ወደ 5 ቀን ማጠሩን አስታወቁ። የዩናይትድ ስቴትስ የበሽታ ቁጥጥርና መከላከል ማዕከል CDC ባለስልጣናት ትናንት ሰኞ በሰጡት መግለጫ ለቫይረሱ የተጋለጡት ሰዎች ራሳቸውን አግልለው ከቆዩበት 5 ቀን በኋላ የአፍና አፍንጫ መሸፈኛቸውን በማድረግ ወደ ህብረተሰቡ ተመልሰው መቀላቀል የሚችሉ መሆኑን አስታውቀዋል። የሲዲሲ ባለስልጣናት ቫይረሱ የበለጠ ተላላፊ የሚሆነው ምልክቱ ከታየበት 2 ቀናት በፊትና ምልክቱ ከሄደበት 3 ቀናት በኋላ ድረስ መሆኑን በልምድ መረጋገጡን አስታውቀዋል። ይሁን እንጂ ምክረ ሀሳቡ አስገዳጅ መመሪያ ሳይሆን ለአሰሪዎች፣ ለክፍለ ግዛትና የአካባቢው ባለስልጣናት ጠቃሚ መመሪያ እንዲሆን ታስቦ መሆኑም ተመልክቷል። ውሳኔው የመጣው ጎጂነቱ እንደከዚህ በፊቶቹ ቫይረሶች ባይሆንም የሚስፋፋበት ጊዜ እጅግ ፈጣን መሆኑ ከተነገረው የኦሚክሮን ቫይረስ ጋር የተያያዘ መሆኑም ተመልክቷል። ቫይረሱ ብዙ ሰዎችን በአጭር ጊዜ ውስጥ የሚይዝ በመሆኑ ሐኪሞችን ጨምሮ በመገለል እንዲቆዩ የሚደረጉ ሰዎች ሊበዙ እንደሚችሉም ተሰግቷል። ያ ከሆነ ደግሞ እንደ ሆስፒታል የመሳሰሉት መሰረታዊ አገልግሎት ሰጪዎች በሐኪሞች እጥረትና በህሙማን ብዛት ሊጨናነቁ ስለሚችሉ መመሪያው የወጣው ቀውስ እንዳያመጣ ከመነጨ ስጋት ጭምር መሆኑም በዘገባው ተመልክቷል። ፕሬዚደንት ጆ ባይደን በትናንትናው ዕለት የዩናይትድ ስቴትስ የመከላከያ በጀት 768.2 ቢሊዮን ዶላር እንዲሆን በሚያዘው ረቂቅ ላይ በመፈረም ሕግ ሆኖ እንዲወጣ አጽድቀዋል። ሕጉ እንደ አውሮፓ አቆጣጠር በ2022 ለሰራዊቱ አባላት የ2.7% የደሞዝ ጭማሪ እንዲሰጥ የሚያዝ መሆኑም ተመልክተዋል። የዩናይትድ ስቴትስ መከላከያ በጀት ካለፈው ዓመት ጋር ሲነጻጸር የ5% ብልጫ ያለው መሆኑም ተገልጿል። የበጀት ረቂቁ በዲሞክራትና የሪፐብሊካን ሕግ አውጪ ምክር ቤት አባላት ብርቱ ክርክር ሲካሄድበት የቆየ መሆኑም ተጠቅሷል። ፕሬዚደንት ባይደን ከበጀት ሕጉ ጋር ተያይዞ ለሰራዊቱ አባላትና ቤተሰቦቻቸው የሚሰጠው ጥቅማ ጥቅምና የተቀላጠፈ የፍትህ አገልግሎት እንዲሁም የአገሪቱን የመከላከል አቅም ታሳቢ ያደረጉ ስልጣኖችን ያጎናጸፉ ውሳኔዎች የተካተቱበት መሆኑን ተናግረዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። ዩናይትድ ስቴትስና ሩሲያ በሚቀጥለው ጥር ወር በኒውክሌር የጦር መሳሪያ ቁጥጥርና በሩሲያና ዩክሬን ድንበር በሰፈረው ውጥረት ሳቢያ እንደሚነጋገሩ ተገለጸ። በዋይት ሀውስ የብሔራዊ ጸጥታ ምክር ቤት ቃል አቀባይ ዛሬ ለጋዜጠኞች በሰጡት ማብራሪያ ሁለቱ አገሮች የፊታችን ጥር 2 ተገናኝተው በደህንነት ጉዳይ እንደሚነጋገሩ ገልጸዋል። የሩሲያና የኔቶ ንግግር ጥር 4ና 5 2014 የሚካሄድ መሆኑም ተመልክቷል። ይሁን እንጂ በዩናይትድ ስቴትስና በሩሲያ ውይይት ላይ የዩክሬን ጉዳይን አስመልክቶ ለዩክሬን ነጻነትና ጥቅም ሲባል በሁለቱ አገሮች ከውሳኔ የሚደረስበት ምንም አይነት ውይይት እንደማይደረግ ቃል አቀባዩ አመልክተዋል። ዩክሬንን በተመለከተ የፕሬዝደንት ባይደን አቋም ግልጽና ያልተለወጠ ነው ያሉት ቃል አቀባዩ የዩናይትድ ስቴትስ ከተባባሪዎቿ የኔቶ አባላት ጋር ተግባራዊ በሚደረግ ሁለቱ የማዕቀብና የዲፕሎማሲ መንገድ የሚፈጸም መሆኑን ተናግረዋል። ሩሲያም በአንጻሩ ኔቶ ወደ ሩሲያ ድንበርና አካባቢዋ የሚያደርገውን መስፋፋት የሚያቆም መሆኑን ዋስትና ሊሰጠኝ ይገባል የሚል አቋም መያዟም ተመልክቷል። የዩናይትድ ስቴትስ የሮማ ካቶሊካዊት ቤተ ክርስቲያን የቀሳውስት እጥረት እየገጠማት የመጣ በመሆኑ በርካታዎቹን ከአፍሪካ ማስመጣት መጀመሯ ተገለጸ። አሶሺየትድ ፕሬስ ትላንት እንደዘገበው ባለፉት 50 ዓመታት ውስጥ የቀሳውስቱ ቁጥር 60%፣ የሴት መነኮሳት ደግሞ በ75% መቀነሱ ተመልክቷል። እንደ አውሮፓ አቆጣጠር ከ1970 እስከ 2020 የነበረው የቀሳውስት ቁጥር 60% በመቀነሱ ወደ 3500 አጥቢያዎች ያለ ካህን እንዲቀሩ ያደረጉ መሆኑን ከጆርጅ ታውን ዩኒቨርሲቲ የተገኘው ጥናታዊ መረጃ አመልክተዋል። በዚህ የተነሳም እጥረቱን ለማቃለል ቤተ ክርስቲያኒቱ በከፍተኛ ፍጥነት እየተስፋፋችበት ካለችበት አፍሪካ በማስመጣት በማሟላት ላይ እንደምትገኝ ተገልጿል። እንደ ናይጄሪያና ዚምባብዌ ከመሳሰሉት አገሮች የሚመጡት ቀሳውስት ቤተ ክርስቲያኒቱን በክህነት አስተዳዳሪነትና ጳጳስነት በማገልገል ላይ እንደሚገኙም ተዘግቧል። ለረጅም ጊዜ እየቀነሰ በመጣው የቤተ ክርስቲያኑ አባላት ብዛትና በአስገድዶ መድፈር የተወነጀሉ በርካታ የሮማ ካቶሊካዊት ቤተ ክርስቲያን ካህናት ሳቢያ የተጎዳው የቤተ ክርስቲያኑ ስም ፈተና ሆኖ መቆየቱም በዘገባው ተመልክቷል። አፍጋኒስታን ውስጥ የሚገኙ በርካታ ሴቶች ዛሬ ማክሰኞ ባደረጉት የተቃውሞ ሰልፍ አዲሱ የአፍጋኒስታን አመራር የሆነው ታሊባን ለሴቶች የትምህርትና የስራ ዕድል እንዲፈቅድ ጠይቀዋል። ሴቶቹ በተቃውሟቸው ያሰሟቸው ከነበሩ መፈክሮች መካከል ትምህርት ቤቶችን ለምን ዘጋችሁ የሚሉና ስራ፣ ምግብና ትምህርት የመሳሰሉት ይገኙበታል። መንግስታትና የሰብአዊ መብት ተሟጋቾች ታሊባን ስልጣን ከተቆጣጠረበት ካለፈው ነሐሴ ጀምሮ የሴቶችን መብት እንዲያከብር ሲወተውቱ መቆየታቸው ይታወቃል።
ታሊባን ከትናንት በስቲያ በሰጠው መግለጫ ሴቶች ከሌላ ሰው ጋር ካልሆኑ በቀር ብቻቸውን ከ72 ኪሎ ሜትር በላይ ርቀው እንዳይጓዙ አዟል። የታክሲ አገልግሎት ሰጪዎችም የእስላሚክ ሂጃብ ወይም ራሳቸውን ለሸፈኑ ሴቶች ብቻ እንዲሰጡ መመሪያ ማስተላለፉ ተዘግቧል። ለምሽቱ የተመደበው
መዝጋት መጀመሩን ገልጸዋል።
መጠለያ ጣቢያዎችን ነፃ ለማድረግ ዘንዘልማ አካባቢ ይኖሩ የነበሩ ተፈናቃዮችን በትናንትናው ዕለት 2221 ተፈናቃዮችን በ47 መኪና በማጓጓዝ በ10 ወረዳዎች እንዲመለሱ ተደርገዋል። እንደዚሁም ሰሜን ሸዋ 2127 ተፈናቃዮች በ72 መኪና ተመላሽ እንዲሆን አድርገናል። መካነ ሰላምም እንደዚሁ 17 መኪናዎችን በመጠቀም ተመላሽ አድርገናል። እንግዲህ በጥቅሉ ዘንዘልማን ጊዜያዊ መጠለያ ጣቢያ 18,000 በላይ ተፈናቃይ ነበረ። ይህን ተፈናቃይ ሙሉ በሙሉ በመመለስ ነፃ አድርገነዋል። አሁን ይሄ ጊዜያዊ መጠለያ ተዘግቷል ማለት ነው። እንደዚሁም ሞጣ የነበረ ተፈናቃይ ነበር። ሞጣንም እንደዚሁ ወደ ቀያቸው በመመለስ ነፃ አድርገነዋል። እንደዚሁም መካነ ሰላምም ከ10,571 በላይ ተፈናቃይ ነበር። እሱንም መልሰን ነፃ አድርገነዋል። ደብረ ብርሃን እንግዲህ 500 የማይበልጡ ተፈናቃዮች አሉ እና ደባርቅ ያለ ተፈናቃይ እንዲሁም እብናት ያሉ ጥቂት ተፈናቃዮች ሲቀሩን በስተቀር ሁሉም ተፈናቃይ የነበረባቸው ጊዜያዊ መጠለያ ጣቢያዎች ተፈናቃዩን መልሰናል። የሚቀሩትንም እነዚህን ተፈናቃዮች እስከ ገና ድረስ አጓጉዘን ወደ ቀያቸው የምንመልስ ነው።
ተፈናቃዮቹን መልሶ በማቋቋም ሂደት እስካሁን ከ602 ሺህ ኩንታል በላይ እህል የተጓጓዘ መሆኑንና ከ300 ሚሊዮን በላይ እርዳታ የሚጠብቅ ሰው መድረስ መቻሉን አቶ እያሱ አክለው ገልጸዋል።
በአጠቃላይ እንግዲህ እስካሁን ድረስ መፈናቀሉ ከተጀመረ ጊዜ ጀምሮ፣ ማለትም አሸባሪው የህወሓት ቡድን ካፈናቀለው ጊዜ ጀምሮ እስካሁን 602,750 ኩንታል እህል በማጓጓዝ ለ3,795,302 ህዝብ ተደራሽ ማድረግ ተችሏል። ይህ ማለት እንግዲህ የምንደግፈውና የምናቋቋመው 11.4 ሚሊዮን ህዝብ ነው ብያችኋለሁ። ይህንን ተደራሽ ለማድረግ በጊዜ የለም ስራዎችን በፍጥነት መስራት አለብን። ቅድም በየቀኑ የሚገቡ ኩንታል እህሎችን የጠቀስኩላችሁ ነገም ተመሳሳይ እህሎች ተደራሽ እንደሚሆኑ ለማመላከት ነው።
መልሶ በማቋቋሙ ሂደት ውስጥ በየወሩ 1.2 ሚሊዮን ኩንታል እህል እንደሚያስፈልግ ኮሚሽኑ ቀድሞ ያስጠና በመሆኑ ህዝቡ አሁንም የተለመደ ድጋፉን እንዲያደርግ ጠይቀዋል።
በቀጣይ ለድጋፍና ለመልሶ ማቋቋም ተግባሩ ማህበረሰቡ በጦርነቱ ደጀን ሆኖ ያሳየውን ተጋድሎ በመልሶ ማቋቋሙ መድገም አለበት። በመድገምም ማህበረሰባችን ከዚህ ችግር አሻግረን ራሳቸውን አምርተው ራሳቸውን ችለው ችግሩን እንዲሻገሩ የማድረጉን ተግባር በርብርብ እንድንሰራው በኮሚሽኑ እና በራሴ ስም አደራ እላለሁ።
በአማራ ክልል የህወሓት ታጣቂዎች በወረራ ይዘዋቸው በቆዩና አሁን ነጻ በወጡ አካባቢዎች ያሉ 11 ሚሊዮን 400 ሺህ በላይ ሰው አስቸኳይ የምግብ እርዳታ እንደሚያስፈልገው የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ሰሞኑን በተደጋጋሚ ማሳወቁ ይታወሳል። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።
አመሰግናለሁ አስቴር ለዘገባው። ተከታዩ ዘገባም እዛው አማራ ክልል ውስጥ ያቆየናል። በሰሜኑ አካባቢ የህወሀት ታጣቂዎች ወደ አማራ ክልል መዝለቅና የጦርነቱን መስፋፋት ተከትሎ ተቋርጦ የነበረው የመማር ማስተማር ሂደት በደሴና በኦሮሞ ብሔረሰብ ዞን መጀመሩን የአካባቢዎቹ ባለስልጣናት አስታውቀዋል። ስራ የጀመሩት ታጣቂዎቹ መመገቢያ፣ ማረፊያና የመሳሪያ መከማቻ አድርገዋቸው እንደነበረ የተነገረና የወደሙና የተዘረፉ የተባሉ 350 ትምህርት ቤቶች ናቸው። መስፍን አራጌ ከሁሉም አካባቢዎች የሰውና የባለስልጣናቱን አስተያየቶች አሰባስቧል። በተከታዩ ዝግጅት አካቶታል።
የህወሓት ኃይሎች ወደ ደሴ ከተማ መግባታቸውን ተከትሎ ጉዳት ከደረሰባቸው ተቋማት ዋነኞቹ ትምህርት ቤት መሆናቸውን ነው የከተማ አስተዳደሩ ትምህርት መምሪያ ኃላፊ እያሱ ዘውዱ የገለጹት። እንደ መምሪያ ኃላፊው የትምህርት ተቋማቱ የህወሓት ኃይሎች ማረፊያና የጦር መሳሪያ ማሰባሰቢያ ከመሆኑ ባሻገር በውስጡ የሚገኙ ግብዓቶቹ ለውድመትና ለዘረፋ ተዳርገዋል።
በተለይ ጁንታው አልሞ ካጠቃቸው ተቋማት መካከል ትምህርት ቤቶች ናቸው። በዚህም መሰረት የትምህርት ቤቶችን ማንኛውንም ንብረት በአስከፊ ሁኔታ ነው አውድሞና ዘርፎ የሄደው። በተለይ ላቦራቶሪዎችን፣ የ ICT ማዕከላትን፣ ቤተ መጻሕፍትን እንደዚሁም ሌሎች ከቢሮ ጀምሮ አንድም ለታሪክ እንዳይቆይ ያደረገበት ሁኔታ ነው ያለው። እጅግ በጣም በሚያሳዝን ሁኔታ ነው ውድመት ያስከተለው። ከወይዘሮ ስህን ትምህርት ቤት ጀምሮ የነበሩ የላቦራቶሪ የኢኩፕመንቶች፣ ኬሚካሎች እንደዚሁም መጽሐፍቶች ነው ታሪክ እንዳይኖር አድርጎ እኛ እየቆዘምን ጊዜ እንዲወስድ አድርጎ ነው የትምህርት ተቋማት በአጭር ጊዜ ውስጥ ወደ መማር ማስተማሩ ተግባር እንዳይመለሱ የማድረግ ስራዎች ናቸው ሰርቶ የወጣው።
ጠላቶቻችን ሲሉ የጠሯቸው አካላት በፈጸሙት ውድመት ተስፋ ሳይቆርጡ እንደ አዲስ የመነሳሳት መንፈስ በመምህራንና በተማሪ ቤተሰቦች ዘንድ ተፈጥሯል የሚሉት መምሪያ ኃላፊው የውስጥ አደረጃጀቱ ባይሟላ እንኳ ያለውን አቅም አሟጦ በመጠቀምና በመዋዋስ ትምህርት ተጀምሯል ብለዋል።
የእነሱን ዓላማ እናከሽፈው እኛ አንገት ሳንደፋ፣ ተስፋ ሳንቆርጥ፣ ሳንቆዝም ባለን resource የልጆቻችን የመምህራኖቻችን ስነ ልቦናን መመለስ አለብን። ይሄንን በማድረግ ነው የእነሱን ሴራ የምናከሽፈው በማለት ነው እንግዲህ ባለን ሁኔታዎች ድንጋም ላይ ተቀምጠው ልጆቻችንን